አገር ትርጉም የሚሰጠኝ ህዝብ ነው። ከህዝብ ውጭ አገር ተራራ ነው፣ ወንዝ ነው። አንድ ተራራ ከሌላ ተራራ የበለጠ ፍቅር የሚያሳድርበት ምክንያት የለም። አንድ ህዝብ ከሌላ ህዝብ ግን የበለጠ ፍቅር ያሳድራል። ከህዝቡ ጋር ከመላመድ ጋር ተያይዞ፣ ቋንቋውን ባህሉን ከማወቅ ጋር ተያይዞ። ስለዚህ የሀገር ፍቅር ማለት ለእኔ የህዝብ ፍቅር ነው። ከዛ ውጭ ትርጉም የለውም። የህዝብ ፍቅር መገለጫ የሚመስለኝ እኔ ዘፈኑና ግጥሙ አይደለም። የህዝብ ፍቅር መገለጫ የሚመስለኝ ያንን ህዝብ ለማገልገል የሚከፈል ዋጋ ነው። የተወሰነ ዋጋ ለመክፈል ዝግጁ ከሆነ ፍቅር አለው ማለት ነው። በየጊዜው አገሬ፣ ወንዜ ምናምን ምናምን የሚባለው ዘፈን ውስጥ መግባት አልፈልግም። አገር የምወድ ከሆነ በተግባሬ ነው የሚገለጸው። ህዝብ የምወድ ከሆነ በተግባሬ ነው የሚገለጸው። ህዝቡን ለማገልገል ዋጋ ከፍያለሁ ወይ አልከፈልኩም፣ ለመክፈል ዝግጁ ነኝ አይደለሁም፣ ያ ነው ማረጋገጫው። ይህን ማለት ስለ ህዝብ ስለ አገር መዘፈኑ ነውር ነው እያደለም፣ ግጥም የሚጽፉትንም ለምን ጻፉ ማለት አይደለም። ነገር ግን በግጥሙ ብዛትና በዘፈኑ ብዛት ከሆነ የሚለየው ችግር አለው።
አዴፓ አሁንም ነገም አማራን አይወክልም፣ አይወክልም።
በራሱ የሚተማመን ህዝብ ነው፣ ህዝብ ነው። የአማራ ህዝብ፣ የአማራ ህዝብ አርቆ የሚያስብ ህዝብ ነው፣ ህዝብ ነው። የአማራ ህዝብ በየትኛውም በመተከል፣ በአጣዬ፣ በራያ፣ ወልቃይት በራሱ ቄ እየተሰቃየ ይገኛል። ከዚህ በኋላ ትግላችን ለአንዴና ለመጨረሻ ጊዜ ይሆናል፣ ይሆናል።
የዛሬው ሰልፍ ዋና ዓላማው የፌዴራል ሆነ የክልሉ መንግስት ወገኖቻችን በየቦታው እያለቁ ነው፣ እየሞቱ ነው፣ እየተጨፈጨፉ ነው፣ እየተሳደዱ ነው። ግን መፍትሄ አጥቶ መልስ ሊሰጠን አልቻለም። ስለዚህ መልእክታችን እንዲደርስልን እንፈልጋለን። አዴፓ መልእክታችንን ሰምቶ ወገኖቻችን በሰላም ወጥተን እንድንገባ፣ አማራ በመሆናችን በአማራነታችን እየተፈናቀልን ነው፣ እየሞትን ነው፣ እየተጎዳን ነው። አሁን መተከል ላይ ብዙ ሰው እያለቀ ነው። ህጻናት፣ ምንም የማያውቁ ህጻናት እየተገደሉ ነው በጦርና በሳንጃ ማለት ነው። ስለዚህ እኛ ፍትህ እንፈልጋለን። ይሄ የመጨረሻ ሰልፋችን ነው። አሁን ላይ ከዚህ በኋላ እኛ መብታችንን የምናስከብረው በወሬም በእንትንም ብቻ አይደለም። እኛ እጅ አለን። እኛ ሁላችንም ክንድ አለን። በክንዳችን ማስመለስ እንችላለን። ስለዚህ ይሄ የመጨረሻ ሰልፋችን ነው። መንግስት የምንጠይቀው የክልሉ ሆነ የፌዴራል መንግስት please በቃ እኛ በሰላም እናንተ ጋር እንኑር ብለን ነው እንጂ እኛም ራሳችን መብታችንን ማስከበር እንችላለን። ይሄ ነው ዋናው ዓላማችን የዛሬ ሰልፍ።
እኩል የሆነች ኢትዮጵያ መመስረት ካልቻል፣ ለአማራ የማትሆን ኢትዮጵያ መመስረት ካልቻል ምንድን ነው? በየቦታው እየተገደልን ነው። በየትም ቦታ እየተሳደድን ነው። እኛ ኢትዮጵያ መስራቾች ነን፣ የሚታወቅ ነው። እንደ ሀገር ኢትዮጵያን ቀጥ አድርገን የኖርን አባቶቻችን በተለያየ ቦታ የሞቱ የተጋደሉለት ሀገር ናት። ነገር ግን በየሄድንበት እየተገፋን እየተገደልን በቀስት ህጻናቶች፣ ምንም የማያውቁ ህጻናቶች እየተገደሉ ነው። እንደምታውቁት ሁሉ ሚዲያ ያየዋል። ምንም የማያውቅ አማራ በመሆኑ ብቻ የ2 ዓመት ልጅ፣ የ1 ዓመት ልጅ፣ የ3 ዓመት ልጅ እየተገደለ ያለበት ሁኔታ ነው። ይህንን አብይ ሊያየው አልቻለም። እኔ ምን እንደሆነ አላውቅም። እንደገና ደግሞ በመንግስት ደረጃ አቋም ሲወሰድ አይታይም። ምክንያቱም የአማራ ክልል መንግስትም ሌላ ነገር ነው የሚያወራው፣ የኢትዮጵያ መንግስትም ጠቅላይ ሚኒስትሩም ሆነ ሌላ ነገር ነው የሚያወሩት። ይህንን እኛ በመቃወም ነው የወጣነው። ምክንያቱም ፍትህ ለአማራ ህዝብ እየተሰጠ ነው። በዚህ በመተከል በቅርቡ ያያችሁት ሁኔታ ነው። አጣዬ ላይ የምታዩት ሁኔታ ነው። በታጠቀ ኃይል ነው የተገደለው ህዝቡ በሙሉ በተኛበት ሁኔታ፣ ያውም ደግሞ በክልላችን ላይ ነው ደግሞ ግድያው እየተፈጸመ ያለው። ስለዚህ ይሄ የሆነበት ምክንያት አንደኛ ብአዴን ወይም አሁን ስሙን ቀይሯል፣ አዴፓ ቁርጥ ያለ አመራር እየወሰደ አይደለም። በሚያለሳልስ መንገድ ነው። ሌሎቹ ብሔርተኛ ሆነዋል።
አማራ አገር አልባ እየሆነ ምንም አይነት ርስቶቻችን ተወስደዋል። ከዚህ በፊት በምናውቀው ሁኔታ ማለት ነው። ልትቆርጡት አይገባም። ይሄንን ነገራችን ላይ ርስቶቻችን ተቀምተናል። ይሄንን ማስመለስ አቅቶን አይደለም። እኛ ከኢትዮጵያ ሕዝቦች መስራቾችም እስከመሆን ድረስ ታግሰን የኖርን ሕዝቦች ነን። ነገር ግን በየቦታው እየተገደልን ነው። በየቦታው እንዳንሰራ እየተደረግን ነው። ሀብቶቻችን እየተቃጠሉ ነው። ንብረቶቻችን እየወደሙ ነው። ባዶ እጃቸውን ነጠላቸውን አንጠልጥለው እስኪወጡ እንኳን አይጠብቋቸውም። በቀስት እየተገደሉ ነው። ከጥይት አልፎ ድምፅ አልባ በሆነ መሳሪያ ማለት በተቋም ደረጃ ይሄ ተደራጅቶ የሚያደርጉት ነገር እንግዲህ አሁን እስኪ እናንተ በምታውቁት ሁኔታ ሁለት ሰው ጸብ ነው የሚሉት መንግስት የሚሰጠው መግለጫ የሁለት ሰው ጸብ ምናምን፣ ይሄ አይደለም። የታቀደ እቅድ በእቅድ የተያዘ ነው እንደዚህ አይነት ሁኔታ እየተከሰተ ያለ። ስለዚህ ይህንን መንግስት አውቆ በአስቸኳይ የሚያቆም ከሆነ እንዲያቆምልን፣ ካላቆመ ደግሞ እኛ ራሳችን እጃችን ላይ ነው መፍትሄ።
አደባባይ የወጣ ነው። የመጨረሻ ሰላማዊ ትግላችን ለማድረግ እንጂ ከእናንተ የምንጠብቀው ኑሮን አይደለም።
አዴፓ አዴፓ የአማራን ህዝብ ስለማትወክሉ ተነሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ሀገራችንን ኢትዮጵያን በአንድነቷ በነጻነቷ ስለጠበቀልን የዛሬዋን ቀን ድምፃችንን በሰላማዊ መንገድ እንድናሰማ አምላካችን እግዚአብሔር ስለፈቀደልን ሁላችንም ሶስት ጊዜ በእልልታና በጭብጨባ እግዚአብሔርን እናመሰግናለን። ሀገራችንን እግዚአብሔር አምላክ በሰላም ይጠብቅልን።